ሰዎች ከየትኛውም ሰው ጋር አትወዳደሪ።
እሺ።
ላንቺ ያለኝ ቦታ ከእናቴ ቀጥሎ ልዩ ቦታ ያለች ሴት አንቺ ነሽ እና ሄለንዬ ላንቺ ልዩ ስሜት አለኝ።
አዎ አውቃለሁ ልዩ እንዳለ። ምንድን ነው?
ይህ ላንቺ ያለኝ ስሜት መገለጫ ነው።
ምን ማለት ነው?
ሰበር ዜና! የሰዓቱን ዜና የማቀርብላችሁ እኔ ሳምሪ ስሆን YouTube ቻናሉም የሳምሪ ልዩ ዩቲዩብ ነው። ቪዲዮውን like፣ share፣ subscribe በማድረግ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ግፉ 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 ግፉ። ሄሉና እኔ እየተወዳደርን ነው። ሄሉ 100,000 እኔ 10,000፣ ሄሉ 100,000 እኔ 10,000። يلا يلا يلا። ለማንኛውም ዛሬ በተለቀቀው ቪዲዮ እንግዲህ በጣም ውስጤን ባርባር ያለኝ ነገር ነው እንግዲህ የተፈጠረው ማለት ነው። ከፊት ላይ እንግዲህ ጨረፍ አድርጌ እንዳመጣሁላችሁ አላዛር ከእናቴ ቀጥሎ ከማንም ሰው በላይ አንቺ ለእኔ ትለያለሽ፣ የተለየ ቦታ ያለሽ ከእናቴ ቀጥሎ አንቺ ነሽ ሲል ተናግሯል። ወንድ ልጅ ደግሞ እንደዚህ ሲል ምን እንደሆነ ግልጽ ነው። እኛም እየገፋፋን ነው። አንተም ተሽኮረምማለህ፣ ነግሬሃለሁ። እየተሽኮረመምኩ አንዱ ጩልሌ መጥቶ ላፍ እንዳያደርግብህ አላዛር፣ እኔ ወንድሜ ስለሆንክ እንድትጎዳብኝ ስለማልፈልግ ነው። ስለዚህ በሰዓቱ በወቅቱ እኛም ሆዳችንን አይቁረጠን፣ አንተም ደግሞ እውነቱን እናውጣ። በቃ እኛ የምንፈልገው እኛ የምንጓጓው የእናንተን ፍቅር ማየት፣ በቃ በፍቅር ጦፍ ስትሉ ማየት ነው የምንጓጓው። እንደው በኦናችንም በቁማችንም እኛ የመዳም ቅመሞች የሲንደሬላዋ family ዎች እናንተን አንድ ካላረግን እናንተን ካላጣመርን ስለማንተኛ በቀልድ እያስመሰልክ ሳይሆን በቁም ነገር አድርገህ እውነቱን እንድታወጣ ስንል በሳምሪ ለዩቲዩብ ስም እናሳስበዋለን። ሄሉነቴ ደግሞ እንዳልገባሽ የምትሆኛትን ነገር እንድትፍቂ እንመክርሻለን ማለት ነው። እንዴ በቃ በቃ ምንድን ነው ልጃችንማ በዚህ ልክ እንድታሰቃዩ አንፈልግም። የግጥሙ ነገርስ እንዴት አያችሁት ቤተሰብ? እኔ እኮ ግርም የሚለኝ ነገር እኮ ሁሉን ነገር እኮ በቃ በተግባር የሚያሳይ ሰው እኮ ነው የኛ ዱባ ማለት ነው። የእኛ ጠንበለለ ስፖርት ስራ ብሏለች ማነች አንዷ ማለት ነው። አዎ ግን ወንድ ልጅ የሆነ ለብስበስ ሲል ግርማ ሞገስ ሲኖረው ደስ ይላል። ግን ደግሞ እንዳላዛር ሳይበዛ ማለት ነው። አያስጠላበትም እኮ ግን ለሱ ለጤናውም ለእንቅስቃሴም ትንሽ ቦርጭ ነገሯ መጥፋት ስላለባት ያው ሄሉዬ ጂም ይዘው ትገባለች ማለት ነው። የእኛ ነው አንበሳ ማለት ነው። በዚህ አጋጣሚ ናቫንንም subscribe አድርጉት፣ አበረታቱት። ምርጥ ልጅ ነው። ምርጥ የሄሉ ሁለተኛው ጠበቃ ነው ማለት ነው። ስለዚህ እሱንም ልናበረታታው ይገባል። እንግዲህ የዛሬው አበባ የነገር ደርዳሩ እስክስታ ነው እያለን ግጥም ተገጥሞላታል ሄሉነቴ በአበባው ስም ማለት ነው። ሲቀጥል ደግሞ ያው ይሄ በነገራችን ላይ የብዙዎቻችን ችግር ነው እኮ ግን ታውቃላችሁ፣ እኛ ሴቶች በይበልጥ የምንከተለው የሚያፈቅረን ሳይሆን የምናፈቅረውን ስለሆነ ብዙ ጊዜ እንጎዳለን። ሁሌ ያን ነው እያፈቀርነው እናስባለን ወይ ደግሞ በቃ ህይወት እንዴ እሱማ እንዲህ አድርጎኝ የለ ድጋሚ ሌላ ሰው ብለን እንፈራለን። እና በጣም በተለያዩ ነገሮች ስለምንጎዳ በቅርባችን ያለውን ሰው የማየት እድል አይኖረንም እና ችግር አለው። እና ሄሉነቴ ቀስ ብለሽ ልታስቢበት ይገባል። እኛ በ comment ጫና የምንፈጥርብሽ ስለምንወድሽ፣ ስለምናከብርሽ፣ ያንቺን ደስታ ያንቺን ምኞት ተሳክቶ ማየት ስለምንፈልግ ነው። አላዛርም ደግሞ ያው ወንድማችን ስለሆንክ ሄሉዬን በደንብ ትይዝልናለህ፣ ትንከባከብልናለህ፣ የኛ ባለ ግርማ ሞገስ ብለን ስለምናስብ ነው ለአንተ ልጃችንን አሳልፈን ልንሰጥ እየተዘጋጀ ነው ማለት ነው። እኛ ደግሞ አሳልፈን የምንሰጠው ይቺ ወርቅ ልጃችንን በአግባቡ እንድትይዝ ነው የምንፈልገው። አይ ካልክ ችግር የለም እኛ እንድራታለን እንድራታለን። ግን ደግሞ አንተን ከቤታችን ማስወጣት አንፈልግም። ስለዚህ ጠበቅ ያዝ እንግዲህ። እኔ ግን ማለት ነው የአላዛር mood እኮ ተመችቶኛል። ከ comment እያነሳ ብቻ ሳይሆን የስሜቱን በቃ ነግሮ እኮ ጨርሷል። አሁን ሄሉዬም ገብቷ ጨርሳለች። ግን መቀበል ውስጧን ማሳመን አልፈለገችም፣ አልቻለችም። ያ ደግሞ ያሳለፈችው ነገር ነው። ሄሉዬ እናውቃለን። አንዳንድ ሰገጥ ወንድ ሲገጥም እንዲህ ያሰነካክላል። ምንም አይደለም ደግሞ ሁላችንም ያው ተሰናክለን ተቃንተን ነው እዚህ የደረስነው እና ሄሉዬ አንቺ ደግሞ ልጅ ነሽ፣ ገና ብዙ ተስፋ የሚጠብቅሽ ምርጥ አንበሳ የኛ ልጅ ማለት ነው። የተናቀው የረከሰው ሲሄድ የተወደደው አንበሳው ጀግና ይመጣል። ልክ እንዳላዛር ማለት ነው። ማንም አይንካብኝ የኔ ጠበቃ ብሎ ማለት ነው። ለማንኛውም ቤተሰብ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ክብረት ይስጥልኝ፣ ከልብ ነው የማመሰግነው። ፈጣሪ ያክብርልኝ። እንግዲህ የክርስትና እምነት ተከታይ ውድ ቤተሰቦች በሙሉ ነገ ከተራ ነው። በያላችሁበት በዓሉ የሰላም፣ የፍቅር፣ የደስታ፣ የጤና እንዲሆንላችሁ እየተመኘው የዛሬ ቪዲዮና በቃ እወዳችኋለሁ። ድጋሚ እስከምንገናኝ ትናፍቁኛላችሁ። መልካም ጊዜ። ቻው ቻው።